ፍቅሩ እባላለሁ። ላስታ አውራጃ አሳምነው ኮር ምክትል አዛዥ ነኝ።
ሰላም ሸጋው እባላለሁ። ያው ወደ እናንተ በመምጣቴ በጣም ደስተኛ ነኝ። በላይ ከጭቆና ወደ ነጻነት መምጣቴ በጣም ደስ ይለኛል።
እንኳን ሰላም መጣህ ወንድማችን።
እንኳን ቆያችሁ። 803ኛ ኮር 61ኛ ክፍለ ጦር 3ኛ ሬጅመንት አንደኛ ሻምበል አዛዥ ነው። አስር አለቃ ሸጋው እባላለሁ። ፋኖ በሰላም በመቀላቀል ደስተኛ ነኝ። ከጭቆና ወደ ነጻነት በመምጣት ከምንም በላይ ደስታ እየተሰማኝ እና ከምንም በላይ ደስ ብሎኝ ነው ወደዚህ እንዲመጣ ያደረኩት። ስለዚህ ያው እዛ ያለው ጫና ደግሞ የሚሆነው ሁሉ እንደ ድሮ ሳይሆን በህዝብ ላይ የሚደርሰው ጫና ስሜት እንትን ያስደርጋል፣ ስሜታዊ ያደርጋል። ከዛ አንጻር ነው ወደዚህ እንድመጣ የተገደድኩት። የመጣሁት ያው ደግሜ ለመናገር ያው ጭቆናውን እንትን ለማለት ነው፣ ለመመከት ነው፣ ያለውን ጭቆና ለመመከት ነው። ከእናንተ ጋር ሆኜ ያለውን ነገር ለመመከት ነው የመጣሁት። በመምጣቴ ደግሞ በጣም ደስታ እየተሰማኝ ነው ያለው።
ምናልባት እዚህ ያለውን አቀባበል እንዴት አገኘኸው?
እዚህ ያለው አቀባበል በጣም የማይጠበቅ ነው። ከዛም የምሰማውና ከዚህ የሚታየው ነገር ሰማይና ምድር ነው። ስለዚህ በጣም ከምንም በላይ ደስ የሚል ነው አቀባበሉ። በክብር ነው የተቀበሉ፣ በክብር ተንከባከቡ ነው ያስተኙ። በጣም ደስ የሚል ነበር።
ምናልባት ትግሉ 2 ዓመት አልፎታልና ዘገየ።
ያው የነበረው እንግዲህ ለመውጣትም ከዛ ትንሽ እንትን አለ ቁጥጥር፣ በጣም ቁጥጥር ስላለው ትናንትም ያው ጫና አድርጌ ነው የወጣሁት። ካሰብኩ እንኳን ብዙ ጊዜ ነው፣ ግን ለመውጣት ቁጥጥር ስላለ ያው ትናንትም በጫና ነው ጥሼ ማለት ነው የወጣሁት እና ካሰብኩ ብዙ ጊዜ በዚህ ለመቀላቀል ማለት ነው። ስለዚህ ከዛ አንጻር ነው የመጣሁት።
ምንድነው የምታስተላልፈው መልእክት? በተለይ እዛ የሚነገራችሁ ፋኖ ወደ ፋኖ ስትሄዱ ይገላችኋል፣ ይረሽናችኋል የሚባል ነው እና አንተ እንግዲህ ከዚህ ቀደም የመጡ ወንድሞች አሉ፣ እነሱንም አግኝተሃል። አንተም ከወንድሞች ጋር እንደዚህ በክብር የተቀበሉ ሁኔታ አለና እዛ ላሉት ምንድነው የምትላቸው?
አሁን እዛ የሚባለው ከሄዳችሁ ክላሹን ቀምተው ይገሏችኋል እንጂ ወደ ቤተሰብ አይሸኟችሁም፣ ምንም አይንከባከቧችሁም ነው የሚባለው እዛ ጦሩ የሚሰማው ማለት ነው። ስለዚህ ከዚህ እኔ መጥቼ ካየሁት በኋላ ደግሞ ያለኝ መልእክት ለልጆች በቃ normally ሁሉ እዛ ያሉት ወደዚህ እንዲመጡ መልእክቴን አስተላልፋለሁ ማለት ነው። እና ከዛ የሚባለውና እዚህ ያለው ትንሽ የተለያየ ይሆናል። ስለዚህ እኔ ደግሞ እዚህ በተግባር እያየሁ ስለሆነ እዛ ላሉት ደግሞ አስተላልፋለሁ። በጥሩ መንፈስ እንደሚቀበሉ፣ እንደሚንከባከቡ፣ በጥሩ ሁኔታ እንትን እንደሚሉ፣ እንደሚቆጣጠሩ ያለውን ከዛ ያሉትን ደግሞ ለማስተላለፍ ፈልጋለሁ።
መልካም፣ እናመሰግናለን።
አመሰግናለሁ።
ኮማንዶ ፍቅሩ እባላለሁ። ላስታ አውራጃ አሳምነው ኮር ምክትል አዛዥ ነኝ። እንግዲህ የጓዳችን መከላከያ ሰራዊት ላይ ተቀላቅሎ አንድ ወንበር ብቻ እያስጠበቁ በሚገኙበት ቦታ ነው የነበረው ማለት ነው። አሁን ደግሞ የወንድማችን በነበረበት ወቅትና በነበረበት ሰዓት ላይ ሲገባው፣ ሴራው ሲገባው፣ አንድ ወንበር ብቻ ወይም አንድን ብሔርን ብቻ ማስጠበቅ ሲገባው ለብሔር ብሔረሰቦች የመከላከያ ሰራዊት እንግዲህ ከራሶች ለሕዝብና ለሀገር የሚለው ህግ እሴት አለ። ያን እሴት አሁን ጠፍቶ ለአንድ ብሔር ብቻ፣ ለአንድ ቋንቋ ተናጋሪ ብቻ፣ አንድን ወንበር ብቻ የሚያስጠብቅን ኃይል እንደሚያገለግል አውቆ አሁን ግን ለሰፊው ማህበረሰብ ተበድሏል። የአማራ ማህበረሰብ ተበድሏል። ሌላ ብሔር ብሔረሰቦችም ተበድለዋል። ስለዚህ አንድን ብሔር ብቻ እያስጠበቅኩ ባለሁበት ሰዓት ላይ የሀገር መከላከያ እሴትን ደምስሼና ጥሼ እሴቱ ሌላ ተግባር ሌላ በማለት ወደ አማራ ፋኖ በላስታ አውራጃ አሳምነው ኮር ወደ አማራ ፋኖ መጥቶ ተቀላቅሏል ማለት ነው። ወንድማችን እንኳን ሰላም መጣ ነው የምለው። ከዛ ውጭ ግን የአማራ ፋኖ እንግዲህ ለነጻነት አትኖርም አትኖርም ተብሎ በቀዬው በቦታው በርስቱ አታዝም ተብሎ ሲወጣ ሲገባ እየተገደለ የአማራ ማህበረሰብ እየተጨቆነ ይገኛል ማለት ነው። ያን ማህበረሰብ ደግሞ ተበድሏል። ይህን ማህበረሰብ መጥቼ ማገልገል እፈልጋለሁ፣ ይህን ማህበረሰብ መጥቼ ነጻነት ማውጣት እፈልጋለሁ ብሎ በመምጣቱ እጅግ በጣም ደስ ብሎናል። ሌላ ወንድሞቻችንም እንዲመጡ በአክብሮት መልእክቴን አስተላልፋለሁ ማለት ነው። ምክንያቱም መከላከያ ሰራዊት ከዚህ በፊት ነበርንበት፣ 11 ዓመት አገልግዬበታለሁ። ምክንያቱም ከዚህ በፊት እኛ በነበርንበት ሰዓት ላይ ከብሔር ብሔረሰቦች ከትግሬ፣ ከአፋር፣ ከኦሮሞ፣ ከአማራ፣ ከደቡብ ከተለያዩ ብሔር ብሔረሰቦች ነበር የነበረው ማለት ነው። አሁን ግን ከተለያዩ ብሔር ብሔረሰቦች መመልመል ቀርቶ ከኦሮሚያ ብቻ እየመጣ ይህምን የኦሮሚያ ልጆች ብቻ አመራር እየሆኑ የአማራ ልጆች senior የሆኑ የተቀመጡት ማዕረግተኞች አመኔታ የላቸው፣ ማንም አያምናቸውም።
ማዕረግ ይዘው የማዋጋት ችሎታ ኑሯቸው እውነትን ይዘው እውነትን አጉልተው እንዳያዩ ግን እየተሸማቀቁ አንገት እያስደፉ አንድን ብሔርን ብቻ አጉልተው እያሳዩ ስለሆነ የድሮ የመከላከያ ሰራዊት ቢኖር እኛም አንወጣም ነበር። ምክንያቱም የድሮ መከላከያ ሰራዊት ከራስ በፊት ለሕዝብና ለሀገር ነው የሚለው እሴቱ። አሁን ግን አንድን ብሔር አንድን ወንበር የሚያስጠብቅ ኃይል ነው እየተፈጠረ ያለ። ስለዚህ ያን ኃይል ደግሞ መከተል ስህተት ነው፣ ኢትዮጵያን አይወክልም። የድሮ መከላከያ ሰራዊት ከተማ አይደለም የሚቀመጥ የነበረው፣ ዳር ድንበርን ነው የሚያስከብረው። ከውጭ ወራሪዎችና ከውስጥ ጸረ ሰላም ኃይሎችን ነው የሚያስከብረው ኢትዮጵያ። አሁን ግን ያሳደገውን ማህበረሰብ፣ ያበላውን ማህበረሰብ፣ እዚህ ደረጃ ያደረሰውን ማህበረሰብ እየጨቆነ ኬላ ዘርግቶ የተሻለ ነገር ከተገኘ እየቀማ ያለ መከላከያ ሰራዊት መከላከያ ሰራዊት ብለን አልወስደውም እኔ። ምክንያቱም ይሄ ከባህልና ደንብም የወረደ ስለሆነ ወንድማችን ወደ ትክክለኛ ትግል እንኳን በሰላም መጣ ነው የምለው። አመሰግናለሁ።
መልካም። እንደ መጨረሻ ምናልባት የኦሮሞ ተወላጅ ሆነው ነገር ግን ፋኖ ወደዚህ እጃቸውን ለመስጠት የሚፈሩ አገዛዙ ከሚነዛው ፕሮፓጋንዳ አንጻር ጸረ ኦሮሞ ናቸው፣ ጸረ ሙስሊም ናቸው በሚል ፋኖን ስሙን ለማጠልሸት የሚሄድበት ርቀት አለና እንደው በዚህ በኩል ሆነው ለመምጣት ለሚፈሩት እናንተ ምንድን ነው የምትሉት? ለሌሎች ብሔር ብሔረሰቦች?
እንግዲህ መንግስት ነኝ ብሎ የሚያስበው ኃይል መንግስት አይደለም። ምክንያቱም አንድ ሰው መንግስት፣ አንድ ፓርቲ መንግስት የሚሆነው ህዝብን ሲይዝ ነው። ይሄ መንግስት ደግሞ ህዝብን አላዘም። ስለዚህ ከዚህ በፊት እኛ የኦሮሞ ልጆች እጅ የሰጡ ልጆች አሉ። በአውደ ውጊያ እጅ የሰጥተው የተማረኩ ልጆች አሉ። እዛም ደግሞ ከርተው የመጡ ልጆች አሉ። ከደቡብ፣ ከኦሮሚያ፣ ከተለያየ ቦታ የመጡ ልጆች አሉ። ሌላ ቋንቋ ተናጋሪ ማለት ነው። ስለዚህ ትግሉ ከተጀመረ 2 ዓመት ሆኗል ማለት ነው። በዚህ 2 ዓመት ውስጥ 150 የሚሆኑ ልጆች ወደኛ መጥተው ሲቀላቀሉ ከነትጥቃቸው ለሻይ ቡናና ለትራንስፖርት እያልን ብር እየሰጠን ከእናት አባታቸው እስከሚደርሱ ድረስ ፋኖ ባለበት አቅጣጫ ላይ ደብዳቤ እየሰጠን የትብብር እና ኬላ የሚያልፉበት የይለፍ ቃል እየሰጠን ከቤተሰቦቻቸው የደረሱ ብዙ ቤተሰቦቻቸው ደግሞ ፋኖ ለካ እንደዚህ ነው፣ ፋኖ ለካ ኢትዮጵያን ይወዳል፣ ፋኖ ለካ ኢትዮጵያ ማህበረሰብ ለማገልገል ነው የወጣው በማለት ብዙ ማህበረሰቦች እኛን አመስግነዋል ማለት ነው። ስለዚህ እነዚያ ወንድሞቻችን እንኳን በሰላም አንድ እንኳን መምታት እንኳን መሞት ቀርቶ ከአካላታቸው ላይ አንድ ጫር የሚል ነገር ቁስል ሳይገኝባቸው ከቤተሰቦቻቸው የተገናኙበት መንገድ አለ ማለት ነው። ስለዚህ ማንኛውም ብሔር ብሔረሰብ የመከላከያ ሰራዊት ወደኛ ይምጣ። እኛ መታገል ከፈለገ ይታገላል፣ መታገል ካልፈለገ ደግሞ ወደ የቤተሰቡ መላክ እንችላለን ማለት ነው። ስለዚህ የአገዛዙ መንግስት የሚያስተላልፋቸው ነገር ሰራዊቱ እንዳይከዳው፣ ሰራዊቱ የሚከዳበት ምክንያት ምንድን ነው? በቃ ለትክክለኛ ዓላማ እንዳልቆመ ያውቀዋል ይሄን መንግስት ማለት ነው። ስለዚህ እንደዛ ስለሆነ ይህን ጥለውኝ እንዳይሄዱ፣ እንዳይጠፉ፣ እንዳይከዱ ማለት ነው ይሄን ነገር የሚነዛው ማለት ነው። አመሰግናለሁ።
እናመሰግናለን።
እሺ።